ሰላም ሰላም ወገኖቼ፣ እንዴት ናችሁ? ሰላም ናችሁ ሆይ? እግዚአብሔር የተመሰገነ ይሁን። ይህ ከእግዚአብሔር መንግስት ዓለም አቀፍ ቤተክርስቲያን የሚተላለፍ ሳምንታዊ የእሁድ ፕሮግራማችን ነው። ምናልባት የማያውቁን ሰዎች፣ ዛሬ ገና ወደዚህ ቻናል ብቅ የሚሉ ሰዎች ካሉ ትንሽ ማስታወቂያ መስራት እፈልጋለሁ። እግዚአብሔር መንግስት ዓለም አቀፍ ቤተክርስቲያን በኢትዮጵያ የተለያዩ አጥቢያዎች ቢኖሯትም ይህም ፕሮግራም ማስተላልፈው ግን ከዚህ ከዋሽንግተን ዲሲ area ከሲልቨር ስፕሪንግ downtown ካለው ስፍራ ላይ ይሆናል። ቤተክርስቲያናችን በዚህ 905 ስላይጎ Avenue ላይ መሀል ከተማው ላይ እግዚአብሔር በሰጠን መልካም ስፍራ ላይ ፕሮግራም እያደረግን ነው የቆየ ነው። አሁን እንግዲህ ቤተክርስቲያን ወደ ቤት እንድትገባ በተደረገበት ምክንያት ወደ live አገልግሎት እንድንመጣ ተገደናል። ያው የ live አገልግሎቶች እየሰጠን ነው። እግዚአብሔርም እየተናገረን፣ ህዝብ እያጽናናን፣ እየጸለይን ሰፋፊ አስደናቂ ጸሎት ጊዜዎች በዚህ እያሳለፍን ነው ያለነው። ካሁን በኋላም ይኖሩናል። ሁላችንም የቤተ ክርስቲያናችን አባላቶች እንደምታውቁት ባለፈው ዕለት ከቤተ ክርስቲያናችን መደበኛ ፕሮግራም ውጪ አንድ ቀን ገብቼ የቤተ ክርስቲያን አጭር መግለጫ እንድትሰጥ ያስገደዳት አንድ ሁኔታ ገጥሞን ነበር። ዛሬ እሱን እኔ ለማንሳት አልፈለኩም። Already ዛሬ በጣም ልጸልይላችሁ ውስጤ ሙሉ ነው፣ አገለግላችሁ ውስጤ ሙሉ ነው። ዝም ብዬ ወደ አገልግሎት ልሄድ ነበርና ዛሬ እሱን issue ትንሽ ደቂቃ እንዳነሳላችሁና እንድናወራ የሚያደርገን አንድ ነገር ገጥሞናል። ያንን ነገር አወራችኋለሁ። አንዳንድ ሰዎች እስኪገቡ ድረስ የማታውቁ ሰዎች ግር እንዳይላችሁ እየሆነ ያለው ነገር ባለፈው ትንሽ አንዳንድ ስህተቶች ተፈጥሮ እዚህ ጋር የምንሰጠውን የ live ፕሮግራም አገልግሎት ላይ የሆነች ነገር ተቆርጣ ወጥታ ትንሽ ጥሩ ያልሆነ ነገር በእኛ አገልግሎትና በስማችን ላይ የፈጠረው image ነበረ። እንግዲህ መግለጫውን ተመልከቱት። በቤተ ክርስቲያኗ የተለያየ ፕሮግራም ማሰራጫ ላይ ለማስቀመጥ ሞክሬያለሁ። እሱን ማየት ትችላላችሁ። ያንን አስተላልፈናል። በተቻለ መጠን የሰዎችን አይምሮ clear ለማድረግ ይሄድ ነው ሂደቶች አሉ። ዛሬ ወደዛ የሚመልሰኝ ነገር ምንድን ነው ብትሉ ያንን መግለጫ ስሰጥ አይታችሁ ከሆነ በርካታ ሰዎች ቢሆኑም ያንን ምስል ተቀባብለው ወደ page ኣቸው ላይ በተለያየ አንዳንድ ስድብ ቃሎች እየጻፉ የለጠፉት ብዙዎች ቢሆኑም አንድ ወንድማችን ሁለት ወንድሞችን ቪዲዮ ላይ አሳይቻችኋለሁ። ትንሽ የነሱ viewer ከፍ ያለ ስለሆነ ነው እነሱን ያመጣሁት። በጣም ዛሬ ሊያናግረን የሚፈልግ ወንድም አለ። በጣም ዛሬ ገርሞኛል፣ ተደስቻለሁ። ወንድማችን ተስፍሽ ዛሬ ልክ ወደዚህ live ልገባ ትንሽ ደቂቃም late የሆንኩት እሱን arrange እስካደረግ ነው። ልገባ ስል ተስፍሽ ደወለልኝ፣ ተነጋገርን እና የሆነውን ነገር ያደረገውን ነገር የተከሰተውን ክስተት አሁን ላላችሁትም በኋላ ለሚሰሙም ሰዎች ግልጽ ሊያደርግ የሚፈልገው ነገር ስላለው ወንድምን ተስፍሽን በስልክ live ገብቼ መናገር እፈልጋለሁ ስላለ የወንድማችንን አጭር ንግግር ሰምተን የሁላችንንም አይምሮ clear ሊያደርግ እንደሚችል በጣም እርግጠኛ ስለሆንኩኝ ምናልባት በርካቶች ናቸው ያንን ነገር ተቀባብለው ብዙ ነገር ያደረጉት፣ ለነሱም ሁሉ መልስ ሊሆን የሚችል ነገር ነው ብዬ ስለማስብ ተስፍሽን በስልክ እጠራ እደውልና በስልክ ተስፍሽ የሚለንን እንሰማለን ማለት ነው። ይሄንን እየሆነ ካልተሰማችሁ ምልክት ታደርጉልኝ ያላችሁ mic ላይ ለማድረግ ሞክራለሁ።
Hello
Hello ተስፍሽ እንዴት ነህ?
ጤና ይስጥልኝ። እንደምን አለ ፓስተር?
እግዚአብሔር ይመስገን፣ ጌታ ይመስገን። ምደውልልህ እንግዲህ ቤተክርስቲያናችን መደበኛ ፕሮግራም የ live ፕሮግራም ላይ ሆኜ ነው እየደወልኩልህ ያለሁት።
አሜን አሜን። እሺ
Church ኣችን ሰዎች አሉ ገና የሚገቡም ይገባሉና ትንሽ እንግዲህ ሰሞኑን በተፈጠረው ነገር ላይ ቅድም የሆነ እኔ ነገር ብናገር ደስ ይለኛል ስላልክ በደንብ እየሰሙህ ነው ያሉት። በልብህ ላይ ያለውን የተሰማህን የሆነውን ነገር የሰውን አይምሮ ከመፈወስ አንጻር እድሉን ላንተ ሰጥቻለሁ።
ትክክል። እሺ፣ በጣም ነው የማመሰግነው።
እዚህ ውስጥ የምትገኙ የቤተ ክርስቲያኗ ምዕመኖች፣ እንደዚሁም ተጋብዛችሁ የመጣችሁ በአጋጣሚ የፓስተርም ወዳጆች የሆናችሁ live ላይ የምትከታተሉት ሁላችሁንም በጣም እጅግ አድርጌ ላመሰግን እወዳለሁ። ሌላኛው እንግዲህ ከፓስተር ተቆርጦ ከወጣ ቪዲዮ ጋር ተያይዞ በጣም በጣም ብዙ በጣም ብዙ ነገሮች መፈጠራቸውን ያወቅኩትኝ ፓስተር ቪዲዮ ከሰራ በኋላና የፓስተርን ቪዲዮ ለእኔ ምላሽ ያስፈልጋል ለዩቱበሮች ብሎ በጣም በጥሩ ጨዋነት በጣም ደስ በሚል ቃላት ሰው በሚያንጽ መልኩ ቪዲዮ ተለቆ አየሁኝ። ያየሁትም ትናንት ማታ ነው። የላከችልኝም ልጅ እስራኤል ሀገር የምትገኝ አንዲት እህት ነች። ቪዲዮን ካየሁ በኋላ ከልቤ ከልቤ በጣም በጣም ነው ያዘንኩትኝ። የመጀመሪያ ያዘንኩት በራሴው ነው፣ በራሴ ነው ያዘንኩትኝ። ምን አይነት ነውር፣ ምን አይነት በጣም የማይገባ ነገር እንዳደረግኩኝ ተሰምቶኛል። እንግዲህ ነገሩ ምንድን ነው፣ ለምንድን ነው የተደረገው የሚለውን ነገር ደግሞ ምዕመኖች መስማትና ማወቅ አለባቸው ብዬ አምናለሁ። ልክ ነኝ?
Right፣ ልክ ነው፣ ልክ ነው ተስፍሽ።
እንግዲህ ነገሩ የተደረገው ምንድን ነው? ያው እኔ በ social media ላይ የተለያዩ አይነት activity ዎች አደርጋለሁ። በጣም ብዙ activity ዎች፣ አንድ ነገር አይደለም። በማህበራዊ፣ በፖለቲካ፣ በሳይንስ፣ በሁሉም ነገር እንግዲህ የተለያዩ ቪዲዮዎች እየቆረጥኩኝ ሰዎችም ሲልኩልኝ እኔም ሳይ ብዙ ጊዜ ቪዲዮዎች ቆርጬ ስህተት ናቸው ብዬ የማስባቸውን ነገሮች በተለይ በሀሰተኛ ነቢያት ዙሪያ የምለቃቸው ነገሮች አሉ። በእነሱ ራሴም ስለምቆርጣቸው የእውነት አምኜባቸው ማንንም ለመጉዳት ሳይሆን እንዲህ ቢሆን በሚል ነው። አንዳንዶች ቪዲዮ በመቆረጡ ምክንያት በጣም የተማሩ ሰዎች አሉ። ይሄንን 100% እርግጠኛ ሆኜ መናገር እችላለሁ። አንተን ሳይሆን ሌሎች የሀሰተኛ ነገሮች። ስለዚህ ያንን ሳደርግ ለማስተማር የሆነ ነገር ለማድረግ እንጂ ለሌላም ነገር አልነበረም። ይሄንን ሳደርግ የሚያውቁ ሰዎች፣ አንተን የሚያውቁ፣ አንተን ፕሮግራምን ሲከታተሉ የነበሩ አሁን በተቆረጠው size ሳይሆን በሆነች በስልክ በተቀዳች ለእኔ ላኩልኝ። የላኩበትም ዓላማው እንደነገርኩ ቪዲዮ ቆርጬ post ስለማደርግ እኔ ሙሉን እንኳን አላየሁትም። አንደኛ ያንተ ወደ 1 ሰዓት ከምናምን ነው እና እችኛዋ part ያለችው 1 ደቂቃ ከምናምን part ላይ ሆን ብለው ነው እኔን የተጠቀሙብኝ።
Right.
ምክንያቱም ብዙ ሰው እንደሚያየኝ የሚያውቁ ሰዎች፣ ብዙ ጊዜ ቪዲዮ እንደምቆርጥ የሚያውቁ ሰዎች ላኩት። ማንነትህን እንኳን አላውቅም። ከዛ መጨረሻ ላይ አሁን የተለቀቀውን እንኳን ሳየው በጣም ምርጥ ስብከት ሰብከ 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 እንደ ማንኛውም የፕሮግራም ሂደት መባ እንሰበስባለን ስትልም ምንም ስትል እንደ ባለ አእምሮ አሁን ስመልሰው ለራሴ ማለት ነው ምንም wrong እንኳን አልነበረውም ምንም አይነት ነገር። ግን አንተን የሚያውቁ እስከ 1 ሰዓት ላይ ወይ live ላይ ሊሆን ይችላል ወይ የቤተ ክርስቲያኖችም ሰዎች ጥርጣሬም አለኝ በዛው አካባቢ ያሉ እዚህ ውስጥ ያሉ የሚሰሙ ሰዎች ካሉ ለራሳቸው ይስሙ። ላኩልኝ፣ እኔ ቆርጬ ለቀኩት። በጣም በሚገርም በሚገርም ሁኔታ ያንን የተላከውን ሀሳቡን ማለት ነው normally በማስተካከል ነው። ያው እንዳየኸው በጣም ብዙ ሰው አየው፣ ብዙ ሰው comment ሰጠ ምናምን። ከዛ በዚህ መካከል ላይ በቀደም ሌሊት ስራ ስገባ አሹ ዊነር የሚባል ልጅ ኧረ የሆነ ሰው ደውሎልኛል፣ በጣም አዝኗል ተስፍሽ፣ እኔም አላውቀውም፣ እባክህ ቪዲዮ ልታነሳለት ትችላለህ ወይ ሲለኝ እንዲህ ምን ችግር አለ፣ እንዴት ነው የማላነሳው? እንዴት እንዴት እንደዚህ አዝኖ፣ አዎ ከኢትዮጵያ ሁሉ እየደወሉለት ብሎ በጣም አዝኗል አለኝ። አሹ ዊነር maybe ብዙዎቻችሁ ታውቁ ትችላላችሁ። ችግር የለም አሹ ብዬ እኔም ቪዲዮን አነሳሁትኝ ማለት ነው። በጣም በጣም ያዘንኩትኝ ያንተን ቪዲዮ ካየሁ በኋላ ምን ነበር ያደረኩት ብዬ ወደ ራሴ የተመለከትኩት። መጀመሪያ ወደ አንተ ምዕመኖችም ከመጠቆም በፊት ወይም ሌላ ሰዎች ላይ ከመጠቆም በፊት ወደ ራሴ ተመለከትኩ። ለምን ነበር ያደረኩት? ለምንድን ነው ሙሉን ያላየሁት? ይሄ ሰውዬ ወይ ታዋቂ አይደለም ወይ ከዚህ በፊት ሲያጭበረብር የሆነ experience የለንም። ለምን ነበር ያደረኩት ብዬ በተለይ ባለቤቴ አንዳንድ ነገሮች ሲሆን ብዙ ጊዜ እሷ ነች የምትመክረኝና በጣም መረበሽን ስታይ ማታ ከሌሊቱ 12 ሰዓት ወደ 1 ሰዓት ሊደርስ ሲል በራሷ ስልክ ደወለች። ደውዪልኝ ብያት፣ ነገር ግን voice message ላይ ነበር የሚገባውና ማደር የለብህም ተስፍሽ፣ ይህን ሰውዬ ጎድተኸዋል፣ አዝኗል፣ ከንግግሩ በጣም በጨዋነት ነው ያወራው፣ ይቅርታ ጠይቃለች። ስንሞክር voice message ነው የሚገባው። በዚህ በጣም አፍሬያለሁ፣ በጣም በጣም ጎድተንሃል። ምክንያቱም ልክ አንተ እንደተናገርከው ለግልህ እንደምትጠቀምበት በሚመስል ለኪስህ እንደሚገባ በሚመስል ደግሞ እዛም ላይ ተናግራል።
ከስር ባለው በዚህ በሰለጠኑት ዓለም እኮ ቁጭ ብለው ከጠዋት እስከ ማታ ደውሉ እያሉ እኮ ገንዘብ ይሰበስቡ የለን እንዴ ለግላቸው? እውነት ነው። አሜሪካን ሀገር ምንም ማለት አይደለም። መባና ደግሞ አስራት መስጠት ማለት አንድ ሰው ወዶና ፈቅዶ ለሚገለገልበት ቤተክርስቲያን ደስ ብሎት የሚሰጠው ነው። መጽሐፍ ቅዱሳዊም ነው እውነት እናውራ ከተባለ። ስለዚህ ምዕመኖች ይህንን የምትሰሙ ምናልባት ተቆርጦ በወጣው ነገር ሆን ተብሎ ታስቦበት ፓስተርን ለመጉዳት ሳይሆን used አደረጉኝ። እኔ በቃ used ያደረጉኝና በጣም በጣም ይቅርታ ማለት እፈልጋለሁ። በይቅርታ ብቻ የቆመ ነገር አይሆንም። ጊዜ ወስጄ በተረጋጋሁበት ሰዓት ላይ የተፈጠሩትን ነገሮች ራሴ በቪዲዮ አዘጋጅቼ ራሴው መልሼ ይቅርታ እጠይቃለሁ ማለት ነው።
Wow.
በጣም በጣም ነው የማመሰግነው። እንደው ፓስተር ከዚህ ጋር ተያይዞ ምዕመኖች እንዲሰሙ ወይ እንዲያውቁ የምትፈልገው ጥያቄ ካለ ምዕመኖችም ከስር በ comment ጥያቄ መጠየቅ ይችላሉ። ማን ነው ወይም እነማን ናቸው ከሚለው በስተቀር እሱ ለሁላችንም ስለማያንሰን።
Wow. ተስፍሽ በእውነት ቃል የለኝም። በእውነት እንግዲህ ያው ሰው ምእመን ቤተክርስቲያን ወክዬ ነው ያለሁትና በወከልኩት ሕዝብ ፊት ስም በቤተክርስቲያኗ ስም ቅድም ስነግርህ ነበር ስልክ ላይ፣ ተወው ሌላ እርምጃ አይደለም መደወልህ ብቻ በጣም ደስ ብሎኛል። ያለህን አክብሮት አይቻለው።
አይ ምንም
እንግዲህ ያው አሁን ሳንወደው ወደ social media መጥተናልና አንዳንዴ የምንናገረው ነገሮች ብዙ ሩቅ ይሄዳሉ።
እውነት ነው።
ያንንም በሰሙ እኔ የተናገርኩትንም በሰሙ ሰዎች ፊት መልሼ እውነት appreciate ላደርግህ ስለ ትህትናህ። በቃ ደግሞ ብዙ ጊዜ እኛ ኢትዮጵያውያን ላይ ችግር አለ። እንደው ጥፋት አጥፍተንም ቢሆን ሌላ ሌላ መንገድ ነው እንጂ የምንፈልገው ፊት ለፊት በጣም አጥፍቻለሁ ይቅርታ ማለት እኔ በእውነት ለብዙዎቻችን
በጣም አይ ስህተት ነው። ምንም ጥርጥር ይሄ ልትደባብሰው የምትችለው ልሰጠው የምችለው ምንም excuse የለም። በቃ ይሄ በትክክለኛ ነገር ሰው ከአንድ ደቂቃ ማነው ከአንድ ሰዓት ከ40 ምናምን ደቂቃ ውስጥ አንድ 50 ምናምን ሰከንድ ማውጣት ማለት ጭብጡ እንኳን ምን እንደሆነ አይታወቅም። ስለዚህ በተለይ ከስብከት ላይ ሲሆን በጣም ያሳዝናል። Okay፣ መድረክ ላይ ሰዎችን እየዋሹ ምናምን ያሉ ነገሮች ለእነሱ እናስተምራቸው ሀሰት ነው፣ አምነንበት ነው። ይሄ ግን ከብዙ ስብከት ከብዙ ስንት ከሚያንጽ ንግግር መካከል ከዛ በፊት ስንት መልካም ነገር ተናገር፣ ስንት የሚያንጽ ነገር ተናገር፣ ስንት ነገር ቃል በቃል አስቀምጥ። እሱ እኮ ነበር ለሰዎች የሚጠቅመው እውነቱ ይውጣ ከተባለ እና ልክ ነው። ይሄ ምንም እንትን ማለት አያስፈልግም። ፓስተር እንደው መደናነቁ ምንም አያስፈልግም። ራሱ መንፈስ ቅዱስ እኔንም በጣም አግዞኛል እንደዚህ እንድረዳም ስላደረገኝ እንዲህም እንዳይ እንዳረከኝ አንተም በጣም እግዚአብሔር ይባርክ።
Thank you በጣም ተስፍሽ። እንግዲህ ከዚህ ከ live ውጭ እናወራለን። ሰዎች በጣም አስፈራርተው ነበር።
እና
በቃ እንደው የማይነካ ሰው ነው የነካው፣ በቃ ምላሽ ጠብቅ አለቀልህ ተብዬ ነበር። ምላሹ እንዲህ በመሆኑ እጅግ በጣም ደስ ብሎኛል።
በጭራሽ በጭራሽ እኔ እንደውም በጣም አዝኛለሁ። በጣም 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 እንደውም ጨዋነትህን ምናምን አድንቄያለሁኝ። ቪዲዮ መስራትህን በጣም ትክክል ነው። በዚሁም አጋጣሚ maybe ዴቭም maybe ታውቀው ይሆናል፣ maybe የተቆረጠውን አይቶ እሱም የሆነ ነገር አድርጎ ሊሆን ይችላል። አሁን በእርግጥ ስልኩም የለኝም፣ ግን ደውዬ ባወራሁት ሰዓት ላይ እሱም maybe ይደውልልሃል ብዬ አስባለሁ። ምክንያቱም responsibility መውሰድ ካለብኝ እኔ ነኝ መውሰድ ያለብኝ። ሰዎች ናቸው use ያደረጉኝ። እኔ ቁጭ ብሎ ለማየት እንኳን ትዕግስቱም የለኝም። አላውቅህም፣ አታውቀኝም። አጠቃላይ total viewer እኮ 53 ነው። 53 viewer ማለት maybe የ church ሰዎች ብቻ ናቸው ያዩት ማለት ነው። ግን ከዛ ውስጥ ሆን ብሎ ስለሆነ ነው። ዴቭም ሊደውልልህ እንደሚችል አንድ ቀን ተስፋ አደርጋለሁ። ጥያቄ ከሌለህ በጣም thank you። በዚህ ውስጥ ያላችሁ ምዕመኖች እናንተንም በተፈጠረው ችግር በፓስተራችሁ ላይ ምናልባት ባደረግነው ነገር ልባችሁ አዝኖ ከሆነ እናንተን እጠይቃለሁ። ተባረኩልኝ።
ብሩክ ሁንልኝ ተስፍሼ፣ እግዚአብሔር ይባርክህ።
አሜን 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 አሜን።
ሰላም ሆንልን። እሺ፣ ቻው ቻው።
ፓስተር ቻው bye።
ወዳጆቼ እግዚአብሔር ይባርካችሁ። እንግዲህ በትዕግስት የተከታተላችሁን ስላለ ይህ ሁላችንንም የሚመለከት ነገር ስለሆነ ነው ጊዜ የሰጠሁት ማለት ነው እንጂ ዛሬ በዚህ issue ላይ እንመለስበታለን የሚል ፕሮግራም ሀሳብም አልነበረኝም። በቃ ቀጥታ ወደ አገልግሎታችን ነው እንደምንሄድ እማቀው ማለት ነው። እግዚአብሔር የተባረከ ይሁን። ምን ልላችሁ ነው፣ እንቀጥላለን። ተስፍሽን እግዚአብሔር ይባርከው። በዚህ ጉዳይ interact ያደረጋችሁ፣ ሀሳብ የሰጣችሁ፣ የተለያየ ነገር ያደረጋችሁ ሰዎች እግዚአብሔር ይባርካችሁ፣ ብሩክ ሁኑልኝ። Comment ያደረጋችሁ፣ እውነተኛ ነገር ለማንቀሳቀስ እየሞከራችሁ ያላችሁ ሰዎች እግዚአብሔር ይባርካችሁ። እኛም እንደ ቤተ ክርስቲያን በቤተ ክርስቲያኗ የዩቲዩብ ፕሮግራም ላይ አስቀምጠነዋል። እንደገና live ለቀናል። ሰዎች እዛ ላይ comment አድርጋችኋል፣ interact አድርጋችኋል። Personally እኔንም የመከራችሁኝ ያላችሁ እግዚአብሔር ይባርካችሁ። ይሄ ትውልድን የሚያንጽና የሚባርክ ስራ ነው የተሰራው። እኔ ረክቻለሁ፣ በእውነት እኔ ረክቻለሁ። በእውነት እንዲህ አይነት ሰዎችም እግዚአብሔር አሉት። አንዳንዴ በሆነ ጽንፍ ብቻም ያየናቸው ከሆነ አሁን እይታም ሊያስተካክል የሚችል ነገር ውስጥ ነው ያለ ነው እና ይህንን እንደዛ እንቀጥላለን። አሁንም ቀጥታ ወደሚቀጥለው ፕሮግራም እንገባለን። Just ይህንን ካሁን በኋላ የምናነሳው issue አይሆንም። በጣም የገረመኝን ነገር ግን ልንገራችሁ። በጣም የኔ የቅርብ የሆነ ቪዲዮዬን የሚከታተል ሰው እቺን part እስቲ ይኸው ይሄንን part ቆረጥና እንዲህ አድርግ ብሎ ተጠቀመብኝ አለ። አሉ ደግሞ እንደዚህ አይነትም ሰዎች ማለት ነው። እዚህ አሜን አሜን ይላሉ፣ ወይም live ገብተው ያዩናል። At the same time ከኛ ጋር ይመስላሉ። Double face ማለት ነው። ደግሞ ዞር ብለው በሰው አስደውሎ ሰውየው እንዲነግረው ነው ያደረጉት። እንግዲህ አንዳንዶች አሉ በሰዎች መነሳት በሰዎች አገልግሎት ደስ የማይላቸው የቅርብም የሩቅም የሚሆነው እንግዲህ በእንዲህ አይነት society ውስጥ መካከል ነው የምናገለግለው። ሁሉንም ይዘን ወደፊት እንሄዳለን፣ እናገለግላለን። እስቲ ቀጣይ ፕሮግራም ዛሬ ከቀድሞ መምህሬ ከነበረ ከቴዎሎጂ መምህሬ ከህሩይ ጋር አብረን የእግዚአብሔርን ቃል የምንካፈልበት ጊዜ ነው። እግዚአብሔር የተባረከ ጊዜ እንዲሰጠን እስቲ አጭር ጸሎት ልጸልይላችሁና ወደሚቀጥለው እናልፋለን። አምላካችን እግዚአብሔር ሆይ ስለነበረን ጊዜ ስለተፈጠረውና ስለመጣው መፍትሄም እግዚአብሔር ሆይ እናመሰግንሃል። ጌታ እግዚአብሔር ሆይ የተፈጠረው ጉዳይ በእንዲህ አይነት ጨዋነት እንዲፈታ እግዚአብሔር ሆይ መንገድ ስለሰጠህን እግዚአብሔር ሆይ አይምሯቸው የቆሸሹ ሰዎችን የሚያንጽ ለብዙ ሰዎች ትምህርት በሚሆን መልኩ ነገሮች እንዲህ እንዲያልቁ ስለሰጠህን መልካም መንፈስ መልካም ጊዜ እግዚአብሔር ሆይ እናመሰግንሃለን። የኔ አይምሮ ስለተፈወሰ፣ የወገኖቼ አይምሮና ሕሊና ስለተፈወሰ እግዚአብሔር ሆይ በጌታ በኢየሱስ ስም ቤተክርስቲያን በተሰማት ነገር የገለጠችውን ነገር ሰምቶ አጥፍቻለሁ፣ ይህ ከ somebody use አድርጎኝ ነው፣ ይሄ እኔ ስህተት ነው ብሎ እንዲመለስ ቀናና መልካም መንፈስን ለወንድሜ ለተስፍሽ ስለሰጠኸው እግዚአብሔር ሆይ በኢየሱስ ስም አመሰግናለሁ። አብዝተህ ባለቤቱን እንድትባርካት እግዚአብሔር ሆይ የምትመራ guide የምታደርግ የምታግዘው አስተዋይ ባለቤት ከጎኑ ስለሰጠው በመልክም አላቃትም በስምም አላቃትም። እሱ ከሚለው ነገር ተነስቼ እግዚአብሔር ሆይ በማገለግለው አምላክና በማገለግለው ሕዝብ ፊት እባርካታለሁ። በኢየሱስ ስም ዘመኗ የተባረከ ይሁን። አገልግሎታቸው፣ ministry ያቸው፣ መውጣት መግባታቸው፣ እንቅስቃሴያቸው በኢየሱስ ስም የተባረከ ይሁን። ይህ ብዙ ሕዝብ የሚከተለው ministry ያቸው ለዘመናት ጌታ ብዙዎችን ወደ እግዚአብሔር መንግስት የሚያፈልስ ብዙዎችን በእውቀት የሚያስታጥቅ እንዲሆን በጌታ በኢየሱስ ስም የሚያገለግለው የ live ministry አገልግሎቱ እንቅስቃሴያቸው ሁሉ በኢየሱስ ስም የተባረከ እንዲሆን ጌታ ሆይ ከልቤ እባርካቸዋለሁ። ዘመናቸው ሁሉ የተባረከ ይሁን። እግዚአብሔር ሆይ በማወቅም ሆነ ባለማወቅ በተለያየ መልኩ እግዚአብሔር ሆይ የተለያዩ አገልጋዮችን አገልግሎት የጎዱ ሰዎች ቢኖሩ በዚያ አጋጣሚ በኢየሱስም ለነሱም ማስተዋል እንዲሆንላቸው መመለስ እንዲሆንላቸው በዚህ በ social media በሚያየን ሕዝብ ፊት መልካም ምሳሌ ላመነው ላላመነው መልካም ምሳሌ የምንሆንበት ዘመን እንዲመጣ የምንደጋገፍበት ዘመን የሚመጣ እግዚአብሔር ሆይ የ social media እውቀት ያላቸው ቤተክርስቲያንን ደግፈው አብረን ይህ ፌስቡክ ይህ Social media ዓለም ለርኩሰት እየተጠቀመችበት ነው። የተለያየ አክቲቪስቶች የተለያዩ ሰዎችን ለሌላ አይነት ተግባር እያነሳሱበት ነው። አሸባሪዎች ለአመፅ እያነሳሱበት ነው። እኛ ደግሞ የእግዚአብሔርን መንግስት የምናሰፋበት፣ ሰው ወደ ትውልድ ወደ ቤተ ክርስቲያን፣ ህዝቡን ፊቱን ወደ እግዚአብሔር የሚመልስበት መስኮት እንድናደርገው እንድትረዳን በኢየሱስ ስም። መያያዝ እንዲሆን ዩቲዩበሮች ከአገልጋዮች ጋር፣ አገልጋዮች ከአገልጋዮች ጋር፣ ቸርቾች ከቸርቾች ጋር፣ ሰባኪዎች ከሰባኪዎች ጋር፣ እግዚአብሔር ይህ መድረክ ያንተ ክብር የሚታይበት እንጂ ወንድም ወንድሙን የሚወጋበት መድረክ እንዳይሆን my Lord። ኦ ሃሌሉያ፣ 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 ሃሌሉያ። ይህ የ social media መድረክ አንዱ ወንድም ቃየል አቤልን የሚገልበት መድረክ ሳይሆን፣ አንዱ የአንዱን ስም ጭቃ የሚቀባበት ሳይሆን፣ አንዱ አንዱን የሚያነሳበት፣ ሰዎች የሚታነጹበት፣ ንጹህ ስብከተ ወንጌል የሚሰበክበት መድረክ እንዲሆን በኢየሱስ ክርስቶስ ስም እግዚአብሔር እኛን እንድትጠቀምና እንድታግዘን በኢየሱስ ስም እጸልያለሁ። ለሁሉም ምሕረት አድርገናል። እንደ ቤተ ክርስቲያን፣ እንደ መጋቢ ላሳዘኑኝ፣ ስማቸውን ላልጠራሁት፣ ለተቀባበሉት፣ share post ላረጉት፣ ለማቃቸው፣ ለማላቃቸው በኢየሱስ ምሕረት አድርጌያለሁ። እግዚአብሔር የቤተ ክርስቲያን አባላት ያዘኑ፣ የተበሳጩ፣ አንዳንድ እርምጃም ሊወስዱ የሞከሩ እነሱን ወክለን እነዚህን ሰዎች ምሕረት አድርገናል። እግዚአብሔር ሆይ ስለረዳህን ስለነበረን ጊዜ እናመሰግንሃለን። አሁንም ያለንን የአምልኮ ጊዜ ባርክልን። ክብሩን ሁሉ አንተ ውሰድ በጌታ በኢየሱስ ስም።
እንደ ኃይል መጠን በእኔ እንደሚሰራው፣ እንደ ጸጋ መጠን በእኛ እንደሚሰራው ጌታ ትሰራለህ፣ ተው የሚልህ ማን ነው? ኢየሱስ ትሰራለህ፣ የሚያግድህ ማን ነው? ትሰራለህ፣ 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 ትሰራለህ። በድካሜ ውስጥ እጅ ተገልጦ አየሁት ባይኔ ጠላቴን ወቅቶ። በድካሜ ውስጥ ኃይል ተገልጦ አየሁት ባይኔ ዘንዶውን ወቅቶ። መንግስት በምድር ከፍ ከፍ አለ፣ የአመፅን ስር እየነቀለ፣ የኃጢአትን ስር እየነቀለ።